የአሸባሪው የህወሓት ቡድን ወረራ በፈጸመባቸው የአማራና አፋር ክልሎች ለሰው ልጆች ጆሮ የሚሰቀጥጡ፣ ለእይታ የሚከብዱ ዘግናኝ ግፎችን ፈጽሟል። በመከላከያ ሰራዊት፣ በልዩ ኃይሎችና ህዝባዊ ሰራዊት የበረታ ክንድ ሽንፈትን እየተከናነበ ሲሄድ ደግሞ በደረሰበት ሁሉ ንጹሐንን ኢላማ ያደረገ ጭፍጨፋ አካሂዷል። የጭካኔ በትሩን ካሳረፈባቸው አካባቢዎች አንዱ የሆነው የሰሜን ጎንደር ዞን ዳባት ወረዳ የጭና ቀበሌ ህያው ምስክር ነው። አስተያየታቸውን ለአማራ ቴሌቪዥን የሰጡ የጭና ቀበሌ ነዋሪዎችም በአይናቸው የተመለከቱትን ይናገራሉ።
ጭና ተክለ ተወልጄ ያደግኩት እዚች ነው። አራት ቤተሰብ፣ አንደኛ ደረበ ክሳዴ፣ ሁለተኛ እሸት ክሳዴ፣ ሶስተኛ ተረፈ ክሳዴ፣ ባያት ተረፈ ይባላል። የ20 ዓመት ልጅ ነው ልጁ አባቱ ጋር የተጨፈጨ።
የቄስ ክሳዴ ልጆች አራቱም እዚህ አንድ ቤተሰብ ነው የተቀበሩት። አንድ ቤት አንድ ቦታ።
ለእንስሳት ጭምር የማይራራው አሸባሪው ቡድን በደረሰበት ሁሉ የጭካኔ በትሩን በንጹሐን ላይ እያሳረፈ የቻለውን እየዘረፈ ያልቻለውን እያወደመ የቆየ ሲሆን የመከላከያ የልዩ ኃይልና የሚሊሻ አባላት ወደ ቦታው እስከደረሱበት ድረስ ነሐሴ 30 2013 ዓ.ም ላይ በጭና ቀበሌ የእምነት አባቶችን፣ ህጻናት፣ አረጋውያንና ሴቶችን ገድሏል።
ከገቡ በኋላ እኛ ተደውሎ እስከምንደርስ ከዚህ ያሉት ወገኖቻችን እየጨፈጨፉ ቆዩ። ቅድሚያ እንደ ቅዱስ ዮሐንስ በግ አረዷቸው። የሚያድጉ ህጻናቶችን፣ ታቦት የሚያገለግሉ ካህናቶችን፣ ወላዶችን እየበሉ እየጠጡ እያበላ እያጠጣቸው የሚያበላ የሚያጠጣ እናት የማይምሩ በልተው የማይጠግቡ ጉንዳን ነቀዞች ናቸው።
አንድ ቀን 47 በበለኝታ 3 ግን ቢያንስ 100 120 130 ይሆናል ብዬ ነው የምገምተው የጠፋው ጋር። አዎ 130 120 ይሆናል በግምት። የተቀበረው ግን ወደ 50 ምናምን።
በወይብላ ማርያም ከ30 በላይ፣ በዲያ ጊዮርጊስ ደግሞ ከ20 በላይ ንጹሐንን የጨፈጨፈ ሲሆን እስካሁን የት እንደገቡ ያልታወቁ ሰዎች ቁጥርም ብዙዎች ናቸው።
አሁንም ህዝብ እንደተበደለ እንደተሰደደ ነው ያለ። እናትና ልጅ ያልተገናኛለ፣ የጠፋ ሰው ያልተገኛለ። ገና ነው፣ ስራችን ገና ነው።
በጊዜው ላይ ሲመለሱ ግን እያረዱ ነው ሄዱ። ያረዱ ቤተሰብም ህፃን ሳይቀር ሴት፣ ቄስ፣ መነኩሴ፣ ከብት፣ እንስሳ፣ ዶሮ ሳይቀር ውሻ ሳይቀር እየገደሉ ሄዱ።
ፊት ለፊት ገጥሞ የጀግኖቹን በትር መቋቋም ያልቻለው የአሸባሪው ቡድን ታዲያ በመከላከያ በልዩ ኃይልና በሚሊሻው የተቀናጀ ጥቃት ግማሹ ሲደመሰስ፣ ከፊሉ ደግሞ እግር አውጪ ብሎ ፈርጥጧል። አሁንም እንዲህ አይነት ጭፍጨፋ እንዳያስከትል የአሸባሪውን ቡድን አይቀጡ ቅጣት እየቀጡት እንደሚገኙም የአካባቢው ነዋሪዎች ተናግረዋል።
አንድ ብሬን ማርከናል። አንድ ጓደኛችን ስናይፈር ማርኳል። ተተካይ ድሽቃ የማረከም አለ። ፋኖአችን የአማራ ፋኖና የአማራ ሚኒሻ መከላከያ ሰራዊታችን የሰራው ተጋድሎ ጥምር አንድነት በመፍጠር ጥሩ ስራ ሰርተ
የአሸባሪው የህወሓት ቡድን ጥቃት በከፈተባቸው ሁሉም ግንባሮች በኢትዮጵያውያን የተባበረ ክንድ እየተደመሰሰ ሲሆን ጥቂቶቹ ደግሞ እየተማረኩ ይገኛሉ።